በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲዮናስዮስ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስና የጀርመንና አካባቢው ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ክቡር መልአከ ጽዮን ቆሞስ አባ ኃይለ ጊዮርጊስ ድንቅነህ የደብረ ኃይል ቅዱስ ዑራኤል ወቅዱስ ያሬድ ቤተ ክርስቲያን አስተዳዳሪ፣ ክቡር መጋቤ ምስጢር ቆሞስ ዶክተር አባ ሩይ የቤተ ክርስቲያናቸው ስም እንግዳ ነኝና፣ ሊቀ ትጉሃን አብርሃም አሰፋ የደብረ ምጥማቅ ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ፣ ክቡራን አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ ምዕመናንና ምዕመናት፣ ማህሌታውያን መምህራን፣ የሰንበት ትምህርት ቤት ወጣቶች፣ ሕፃናት ሁላችሁም በወደደን ፍቅሩን እስከ ሞት ድረስ በገለጠልን በኃያሉ እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
ምስጋና የባህሪ የሆነ ቸርነቱ የማያልቅበት እንደ ኃጢአታችን ያልከፈለን እንደ በደላችን ያላጠፋን በቸርነቱና በምሕረቱ ብዛት የጠበቀን በልዩ ፍቅሩ የሰበሰበን የነገሥታት ንጉሥ የሰራዊት ጌታ የፍጥረታት ሁሉ ባለቤት አምላካችን እግዚአብሔር ስለማይነገረው ስጦታው ቅዱስ ጳውሎስ እንደተናገረው ክብርና ምስጋና ይግባው። መልካሙን ዘመን ያየንባት ወደ መልካሙ ዘመን የተሸጋገርንባት እመ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ልጇ በወደዳት ለእናትነት በሰጠን መጠንና ክብር ሁሉ ክብርና ምስጋና ይድረሳት። በቀጥታ ወደ ትምህርቱ እሄዳለሁ። ትምህርት አጭር ነው የሚሆነው፣ ምክንያቱም ፊት ለፊታችሁ የምታዩቸው ሊቃውንቱ ብፁዕ አባታችን ባሉበት እንደው እኔ ማስተማር እጅግ ትልቅ እንደው ፈተና ነው፣ ከባድ ነው። ስዕለት ፊት እንደመቆም ነው የሚሆንብኝና ትምህርቴን አሳጥራለሁ። ደግነቱ እንደው ልታዘዝ ልጅ ይታዘዛልና ከኔ የጎደለውን ደግሞ ሊቃውንቱ ያርሙኛል። ከኔ የተሳተውን በኋላ እነሱ ያስተካክሉታል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት ክቡር ነው። የጻድቃን ይላል ሲያበዛ ጻድቅ አንድን ይወክላል። ጻድቃን ሲል ደግሞ ብዙዎች ብዙኃንን ያመለክታል። የጻድቃን ሞት የከበረ ነው። የጻድቃን ሞት የከበረ ነው። መዝሙር 115 ላይ ስናነብ የምናገኘው ኃይለ ቃል የጻድቃን ሞት የከበረ ነው። በጣም የሚደንቅ ነው። የጻድቃን ሞት የከበረ ነው ነው የሚለን። አሁን የከበረው ማን ነው? ጻድቁ ነው ወይስ ሞቱ ነው? ይሰማል አይደል? ሞቱ ራሱ እዚህ ላይ ምን ይባላል? ክቡር ተብሏል። በጣም ይደንቃል። ሞቱ ምን ተባለ? ክቡር፣ የከበረ ተባለ። የጻድቃን ሞት ሞታቸው የከበረ ነው። እንግዲህ የጻድቃን ሞታቸው ከከበረ ጻድቃንማ ደግሞ እንደምን ያለ ክብር ይገባቸው፣ ከፍ ከፍ እንዴት ይሉ። የእነሱ ሞታቸው የከበረ ከተባለ፣ የጻድቃን ሞታቸው ከከበረ ደግሞ ከሞት በላይ የሆኑ ጻድቃን ክቡራን ናቸው፣ ክቡራን ናቸው፣ ንዑዳን ናቸው፣ የከበሩ ናቸው፣ ከፍ ከፍ ያሉ ናቸው፣ የተወደዱ ናቸው፣ በአምላካቸው የተመሰገኑ ናቸው። ስለዚህ የጻድቃን ሞት ክቡር ነው ይለናል ልበ አምላክ ቅዱስ ዳዊት። የጻድቅ ሞት ክቡር ነው። አሁን በዛሬው ዕለት የምናከብረው የጻድቁን በዓለ ዕረፍት ነው። ይህ ታላቅ ዓመታዊ ክብረ በዓል ነው። የጻድቁን አባታችንን የአቡነ ተክለ ሃይማኖትን ዓመታዊውን በዓለ ዕረፍታቸውን እናከብራለን። በጣም ይደንቃል ምዕመናን። እነሆ ይህ በዓል መከበር ከጀመረ 720 ዓመት ሞላው። እልል በሉና እግዚአብሔርን አመስግኑ። እንዴት ይደንቃል! ሳይቋረጥ ሳይቋረጥ በልጆቻቸው በቅድስት ቤተ ክርስቲያን፣ በወደዷት ቤተ ክርስቲያን፣ እስከ ሞት በታመኑላት ቤተ ክርስቲያን፣ በተሰደዱላት ቤተ ክርስቲያን፣ ለወንጌል አገልግሎት በደከሙላት ቤተ ክርስቲያን ስማቸው እየተጠራ፣ ዝክራቸው እየተዘከረ፣ ቤተ ክርስቲያን ስማቸው ቤተ ክርስቲያን ጽላት ተቀርጾላቸው በጸበላቸው ቤተ ክርስቲያን ታስባቸዋለች። የታመኑ ናቸውና የታመነችዋ ቤተ ክርስቲያን ጻድቁን ታከብራቸዋለች። ክብር ይግባቸው ጻድቁ አቡነ ተክለ ሃይማኖት፣ በእውነት አመስግኗቸው ይገባቸዋልና። በሌላ ቦታ የጻድቅ መታሰቢያ ለዘላለም የሚኖር ነው ይለናል መዝሙረ ዳዊት ምዕራፍ 111 ላይ ቁጥር 6 ላይ በማታው ክፍለ ጊዜ የተማርነው ትምህርት ነው። ወደ እሷ እንመጣ። ይሄ የማይቋረጥ ምስጋናቸውን ስለሚያያይዝልን ነው። ይሄ ጥቅስ የማይቋረጥ ዕለት ዕለት ምስጋናው የማይጓደልባቸው፣ እርሳቸውም በምስጋና አጊጠው ከሱራፌል ጋር እኩል ምስጋና ያቀረቡ በመሆናቸው፣ እርሳቸውም እየተመሰገኑ በልጆቻቸው ይኖራሉ። ስለዚህ ነው የምናመሰግናቸው። ስለ ክብራቸው እናመሰግናቸዋለን። ታማኝ ናቸውና ታማኟ ቤተ ክርስቲያን ደግሞ ስለ እሳቸው ትመሰክርላቸዋለች፣ ገድላቸውን ትጽፍላቸዋለች፣ ዜናቸውን ትነግርላቸዋለች። በወርቃማ ብዕር ከትባ ይዛ ስለ ጻድቁ አቡነ ተክለ ሃይማኖት ምስክርነትን ትሰጣለች። አዎ፣ ይህች ቤተ ክርስቲያን ስንል እኛ ሁላችንም የቤተ ክርስቲያን ማህበራት የሆን የምዕመናን ስብስብ፣ ምዕመናን በህብረት የሚሰባሰቡት፣ በስማቸው የሚሰባሰቡት ቅዱሳን አባቶቻችን በእውነት እንደ ደመና የከበቡን ሁሉ፣ ቅዱሳን አባቶቻችን በዙሪያችንን ያሉትን ሁሉ ስማቸውን ስንጠራ ከጻድቁ በረከት እናገኛለንና ከጻድቁ በረከት ሁላችንን የሚያሳትፈን። እንግዲህ በ12ኛው መቶ 12 ዓመተ ምህረት ጻድቁ አቡነ ተክለ ሃይማኖት ወርቃማው ዘመን፣ ቤተ ክርስቲያን ምንም ስደት ቢኖርባት፣ መከራ ቢጸናባት፣ ምዕመናን እንደ ጎመን ቢቀረደዱ፣ በመጋዝ ቢሰነጠቁ፣ አዎ ቤተ ክርስቲያን ግን እያበራች በቅዱሳኑ ተጋድሎ ብርሃኗ ከፍ እያለ ቤተ ክርስቲያን በእውነት ጨለማ የማያሸንፋት ሆና በዚያ ዘመን በ12ኛው መቶ ዘመን ብዙ ቅዱሳንን ያገኘንበት ዘመን ነው። ያ ዘመን ከዚያ ዘመን ጀምሮ አዎ ቅዱሳን በየዘመናቱ ይነሳሉ። ቅዱሳን በየዘመናቱ እየተነሱ ታሪክ ይሰራሉ። በእግዚአብሔር ስም ድውይ ይፈውሳሉ፣ ለምጻምን ያነጻሉ፣ ሽባን ይተረትራሉ፣ ዕውርን ያበራሉ። በቅዱሳን የሚደረገው ተአምር እጅግ ድንቅ ነው። በቅዱሳን የሚፈጸመው ተአምራት ከአእምሮ በላይ ነው፣ ከቃላትም በላይ ነው። እኛ ቃላትን ደርድረን ልንገልጸው የማይቻለን ስለሆንን ቃላት ያንስብናል። ስለዚህ በዚያ ዘመን አባታችን ለኢትዮጵያ ብርሃን ሆነው ተሰጡ። ጨለማ የማያሸንፋቸው ብርሃን ሆነው ተገለጡ። ብርሃናቸው በራ። በቤተ ክርስቲያን ብርሃናቸው ተገለጠ። በምዕመናን ሕይወት ብርሃናቸው ተገለጠ። የወንጌልን ብርሃን ለዓለም አበሩ። እንደ እርሳቸው ወንጌላዊ ማን አለ? እንደ እርሳቸው በወንጌል ቸውን የሰጠን ክብርና ምስጋና ለመድኃኔዓለም ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ ከዚያ ዘመን ጀምሮ እሳቸው ለጸሎት እየተጉ ኑረዋል። ከጸሎት ብዛት የተነሳ ይገርማል። ቅዱሳን እንደዚህ የጸሎታቸውን ተጋድሎ ልንገራችሁና ትምህርቴን አጠቃልዬ ወደ ዋናው ቁም ነገር ደግሞ እንገባለን። አዎ፣ በዘመናቸው በየጊዜውም የሚነሱ ቅዱሳን ለጸሎት ሲነሱ አይቀመጡም፣ ከዘረጉ አያጥፉም፣ ድካም ትዝም አይላቸው። እኛ እንኳ አንችልም። ለማስቀደስ ወገባችን ይታጠፋል። 10 ጊዜ ቁጭ ብድግ ብለናል። ወገባችን ይንቀጠቀጣል። በጣም ይገርማል። 20 ዓመት ሙሉ፣ 22 ዓመት አባታችን፣ 22 ዓመት ከቆሙ ሳይቀመጡ በተመስጦ እህል ሳይበሉ፣ በጣም ይደንቃል። ምግብ ሳይቀምሱ ትዝም አላላቸው። ከቁመት ብዛት የተነሳ አንዲቱ የእግራቸው አገዳ ለሁለት ተሰበረች። ትዝም አላላቸው። ህመሙ ትዝ አላላቸው። በተመስጦ ነው ያሉት። መንበረ ጸባዖት ላይ ናቸው እሳቸው። በተመስጦ ነው። እኛ እኮ አቡነ ዘበሰማያት በእውነት በተመስጦ እንዳለመታደል ሆኖ መጸለይ አንችልም። እንኳን ለብዙ ዓመታት፣ እንኳን ለብዙ ዓመታት አይደለም፣ ለትንሽ ሴኮንድ 1 ደቂቃ የማትሞላ ጸሎት በተመስጦ መጸለይ እኮ አይቻልም። እንደው እንዴት አለመታደል ነው ወገኖች! ይህን ያክል ዓመት እግራቸው ቢሰበርባቸው ደግሞ 7 ዓመት፣ 7 ዓመት ቁመው በአንድ እግራቸው፣ እንዲያውም አንቺ ደካማ ሥጋ ከመከራሽ ጽናት የተነሳ እንዳታደክሚኝ ብለው በጎን በኩል ሁለት ጦር፣ ከፊት ለፊት ሁለት ጦር፣ በቀኝ በግራ ከኋላ አድርገው ሁለት ሁለት ጦር አድርገው ወደ ጎን ሲደክማቸው ሲዝል ሰውነታቸው ያኛው ይጎስማቸዋል። እንዲህ እያደረጉ ስጋቸው ስለኛ እኮ ነው፣ ስለ ዓለም ድኅነት እኮ ነው፣ ስለ ዓለም የተከፈለ ዋጋ እኮ ነው ወገኖቼ፣ ስለ እግዚአብሔር ፍቅር። ይሄንን ፍቅር እግዚአብሔር አይረሳም። ይሄንን ፍቅር እግዚአብሔር መዝግቦላቸዋል ለዘላለም። በኢሳይያስ ምዕራፍ 53 ላይ ለዘላለም መታሰቢያ ስም እሰጣችኋለሁ፣ ከሴቶችና ከወንዶች ልጆች በላይ የሆነ መታሰቢያ የሆናችሁ ዘንድ እሰጣችኋለሁ ያላቸው ይሄ ስም፣ ይሄንን ተስፋ አድርገው እንዲህ ያለ ድንቅ የሆነ አገልግሎት ፈጽመዋል አባታችን። ግድ የለም፣ አባታችን ያደረጉት በየወራቱ ሁልጊዜ ይነገራል፣ በየቀናቱም ተነግሮ አያልቅም። በመጽሐፋቸው ገድላቸውን ብታነቡት እንደው ሱስ ነው የሚይዛችሁ። አንብቡት፣ ግዙና አንብቡ። ገድላትን ገዝታችሁ አንብቡ። ይሄ ዘመን አይቀጥልም። የተበላሸ ዘመን ይመጣል። መጽሐፍት የሚጠፉበት ዘመን ይመጣል። ህትመት የሚጠፋበት ዘመን ይመጣል። ዛሬ ቀን ሳለ፣ ብርሃን ሳለ በብርሃን ተመላለሱ እንዳለ፣ ቀን ሳለ መጽሐፍትን ገዝታችሁ፣ ስንክሳሩን ገዝታችሁ፣ ገድላቱን፣ ትርጓሜ መጽሐፍቱን ገዝታችሁ አንብቡ። እኔ እዚህ ጋር ጨርሳለሁ።